ፑቲን የጦር ኃይላቸውን ቁጥር በ180 ሺህ ለመጨመር የሚያስችላቸውን አዋጅ መፈረማቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። ይህም በሺዎች የሚቆጠሩ ዜጎችን የቀጠፈው የሩሲያ ዩክሬን ጦርነት ከጀመረበት ከአውሮፓውያን የካቲት 2022 አንስቶ ለሶስተኛ ጊዜ መሆኑን ተዘግቧል። የወታደራዊ ኃይል ጭማሪውም ሩሲያን ከቻይና ቀጥሎ አሜሪካንን በመብለጥ ሁለተኛው ከፍተኛ የወታደር ቁጥር ያላት ሀገር ያደርጋታል። ፑቲን በአዲሱ ውሳኔያቸው 2.2 ሚሊዮን የነበረውን አጠቃላይ የሩሲያ ወታደራዊ ኃይል ወደ 2.38 ሚሊዮን የሚያሳድግ ሲሆን፣ ከዚህም ውስጥ በልዩ ልዩ ወታደራዊ ክፍሎች የሚያገለግሉ 1.5 ሚሊዮን በቀጥታ የሚዋጉ ወታደሮች ተካተዋል። ፑቲን ለመጨረሻ ጊዜ የሩሲያን የመከላከያ ኃይል ቁጥር እንዲጨምር ትዕዛዝ የሰጡት በታህሳስ ወር 2023 ነበር። በወቅቱም የመከላከያ ኃይሉ 2.2 ሚሊዮን እንዲሆን ተወስኖ የነበረ ሲሆን፣ 1.5 ሚሊዮን ያህሉ ብቁ የሙሉ ጊዜ ወታደሮች ናቸው። ቀሪዎቹ ደግሞ ተገቢውን ወታደራዊ ስልጠና የወሰዱ ነገር ግን በተፈለጉበት ሰዓት የሚጠሩ ተጠባባቂ ኃይል ናቸው። ሩሲያ በአጠቃላይ ከ2 ሚሊዮን የሚልቁ ተጠባባቂ ኃይል እንዳላት ወታደራዊ መረጃዎች ያሳያሉ። ይሁን እንጂ ፑቲን በአዲስ መልኩ የጨመሩት የወታደር ቁጥር በቀጥታ በውጊያ ላይ የሚሳተፉትን እንጂ ተጠባባቂ ኃይልን አይጨምርም ነው የተባለው። ፑቲን ከዚህ ባሻገር በአዲስ ለሚጨመሩት በርካታ ወታደሮች አስፈላጊውን ነገር እንዲያሟላላቸው ለመከላከያ ሚኒስቴር ተጨማሪ በጀት እንዲመደብለትም ለሀገሪቱ መንግስት ትዕዛዝ ሰጥተዋል። ፑቲን ለመጨረሻ ጊዜ የሩሲያ ወታደር ቁጥር እንዲያድግ ሲወስኑ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ውሳኔው በምዕራባውያን የተባበረ ክንድ የተከፈተብን የውክልና ጦርነት ያመጣው ውጤት እንደሆነ አንስተዋል። ምዕራባውያን ጠላቶቻችን በዩክሬን ጦርነት አብረው እየወጉን ያሉት ፔስኮቭ፣ እየከፈቱብን ያሉት ቀጥተኛ ያልሆነ ወታደራዊ ተሳትፎ እንዲሁም ኢፍትሐዊ ኢኮኖሚያዊና የሕግ ጦርነት ከተበጀለት ልጓም ካፈነገጠ ከራርሟል ብለዋል። ጦርነቱን በሚገባ እንድንመክት የሚያስችለን ይሆናል ሲሉም ነበር በወቅቱ የፑቲንን ውሳኔ አንቆለጳጰሱት። ባሳለፍነው ነሐሴ ወርም ፑቲን የዩክሬንን ኃይሎች እየተዋጉ ያሉ የሩሲያ ወታደሮችን ቁጥር 700 ሺህ ያደረሱ ሲሆን፣ 300 ሺህ ተጠባባቂ ጦር እንዲዘጋጅ ማዘዛቸውንም የአልጀዚራ ዘገባ አስታውሷል። ይሁን እንጂ በ2022 ወደ ጦር ሜዳ እንጋዛለን በማለት በሺዎች የሚቆጠሩ ሩሲያውያን ሀገራቸውን ጥለው ከተሰደዱ በኋላ ክሬምሊን ተጠባባቂ ኃይል ማዘጋጀት እቅዱን በይደር አቆይቶት ከርሟል። ታዲያ ቆፍጣና የሩሲያው መሪ ቭላዲሚር ፑቲን ስጋቱን ወደ ጎን ገሸሽ አድርገው በአዲሱ እቅዳቸው በአንጻራዊነት የተሻለ ክፍያ በማዘጋጀት ወዶ ዘማች ተዋጊዎችን ለመመልመል መዘጋጀታቸውንም ነው ዘገባ ያተተው። በሩሲያ ዩክሬን ጦርነት እስካለፈው ሚያዝያ ወር ብቻ ሩሲያ በሉሃንስክና ዶኔስክ የሚገኙ ሚሊሻዎችን ሳይጨምር ከ50 ሺህ በላይ ወታደሮች እንደተገደሉባት የተነገረ ሲሆን፣ ዩክሬን በአንጻሩ 31 ሺህ ወታደሮች እንደሞቱባት የምዕራባውያን ሚዲያዎች ዘግቧል። ታዲያ የፑቲን ውሳኔ የጦርነት ሚዛኑን ከመቀየር አኳያ ቀላል የማይባል ሚና እንደሚኖረውም ነው እየተገለጸ የሚገኘው። ድርሻው በዚህ ብቻ የማይወሰነው ይህ ተጨማሪ አዲስ ወታደራዊ አቅምም በሩሲያ ድንበሮች ላይ እንደ አሞራ እያንዣበበ ያለውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ኃይል ለመገዳደር ያስችላል ሲል የሀገሪቱ መከላከያ ኃይል አስታውቋል። ኔቶ በቀጠናው ተጨማሪ የአየር መቃወሚያ ስርዓቶችንና የአየር ጥቃት መሰንዘሪያ ስፍራዎችን እያስፋፋ የሚገኝ ሲሆን፣ ዩክሬን ረጅም ርቀት ተምዘግዛጊ ሚሳኤሎችን ከአጋሮቿ የምታገኝ ከሆነ ከሩሲያ ሊቃጣበት የሚችልን አደጋ ለመቀልበስ እየተዘጋጀ ይገኛል። የድርጅቱ ዋና ጸሐፊ ጀንስ ስቶልተንበርግ ምዕራባውያን ዩክሬን ረጅም ርቀት ተጓዥ ሚሳኤሎችን እንድትጠቀም እንዲፈቅዱ የማግባባት ስራ እየሰሩ ቢሆንም፣ ውሳኔው ግን በሀገራቱ ላይ ብቻ የተመሰረተ ስለመሆኑ ነው የገለጹት። ሩሲያን በፊናዋ በተቆጣጠረቻቸው የዩክሬን አካባቢዎች ድልን እንድትቀዳጅ እንዲሁም የዩክሬን ኃይሎች ከያዟቸው የሩሲያ ኩርስክ አካባቢዎች እንዲለቁ የወታደር ቁጥር የመጨመር ውሳኔ ወሳኝ ሚና እንደሚኖረው ነው ተንታኞች እየተናገሩ ያሉት።